አዎ ሉሊት ዛሬ ገና ታሪክ ሰራሽ ማለት ነው። ታሪክ ሰራሽ ስልሽ የቀረሽ ነገር አለ፣ ድጋሚ እነግርሻለሁኝ። አዎ እንደ ዛሬ ድሮ መጀመሪያ እንደዚህ ቆፍጠን ብትይ ኖሮ ሀሴትም አትገደልም ነበረ። አንዳንዴ እንደዚህ ቆፍጠን ማለት ሲያቅተን ዝም ብለን እንደ ጅላጅል ጅል ጅላጅል ጅላልንፎ አለ አብይ አህመድ ማለት ነው። እንደ ጅላልንፎ እንደዚህ ሆነን ማለት ነው ብዙ ነገር እናጣለን። ያኔ መጀመሪያ ይህን ኮስታርነትሽ መጀመሪያ ቢኖር ኖሮ ሀሴትም የዚህ አደርስም ነበር ማለት ነው። ሌላው ዛሬ ጥሩ አድርገሽ ነበረ፣ የቀረሽ ግን ነገር አለ። ያ ሁሉም ፎክራብሽ የፖሊስ ማሳወቅ ነበረብሽ። ገባሻ? ይሄ አንድ ስህተት ነው። ነገ ተመልሳ ባላሰብሽው መንገድ ልታጠፋሽ ትችላለች። ስለዚህ ይሄ ነገር ተሳስተሻል፣ የፖሊስ ማሳወቅ ነበረብሽ። አዎ ማሳወቅ ነበረብሽ፣ ግን አላሳወቅሽም ማለት ነው። እቺ ተንከሴ ሴትዮ ነገ መታ በአንድ በር ያው መንገድሽ ላይ የትም ሳትሄጂ ማለት ነው ስትመላለሽ ጉድ ትሰራለች። ስላመለጥሽ ደስ ብሎኛል። እንኳን አመለጥሽ ጎበዝ። አንዳንዴ አየሽ ቆፍጣና ስትሆኝ ነው እንግዲህ ሁሉም ሰው ያው በሰፈረው ቁና ነው የሚሰፍርለት አይደል የሚባለው? አዎ ማን ጎዳና ወጥቶ ማን ይቀራል? ከዚህ በፊት ሉሊት ጎዳና ወጥታ ነበረ። ዛሬ ደግሞ አልማዝ የተራዋ ጎዳና ወጣች ማለት ነው። አያችሁ ብድር በምድር ይሉሃል። ይሄ ነው ሁሌም እንደምለው ማንኛው ነገር ሀቅ ከሆናችሁ ይዘገያል እንጂ ሀቃችሁ የትም አይቀርም። ስለዚህ በበደላችሁት ልክ ሰውን አትበድሉ፣ በዛው ልክ ትበደላላችሁ። ዛሬ ይኸው የተራዋ ደግሞ ጎዳና ላይ ወታ መለመን ጀመረች ማለት ነው። ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ ውድ ተመልካቾቼ እንዴት ናችሁ? ደህና ናችሁ ወይ? በያላችሁ በሰላማችሁ ይብዛ። እንግዲህ በእንጀራ እናቷ የምትሰቃይ ተማሪ ሉሊት መታለች። እንደ ዛሬም ቆፍጠን ቆፍጠን ማለት ጥሩ ነው ማለት ነው። አዎ ሌላ አንድ በጣም ደስ ያለኝ ዛሬ ማለት ነው መግቢያዬ እንዳልኩት ያው ዛሬ በጣም ቆፍጣና ሆናለች። እጅግ በጣም ደስ የሚል አምልጣለችምም። ሰሞኑን እንግዲህ ያው ታፍና ነበረ። በዛ አጋጣሚ አምልጣለች። ጎበዝ፣ እንደዚህ ቆፍጠን ስላልሽ ቀልጠፍ ስላልሽ ነው ያመለጥሽው ማለት ነው። እንደዛ ብትሆኚ ኖሮ አታመልጭም ነበር። Okay፣ ዛሬ ደስ ብሎኛል። እንኳን ደስ አለሽ። ሌላ ደግሞ የሚቀርሽ የፖሊስ ማሳወቅ አለብሽ። የፖሊስ አሳውቂ ማለት ነው። ሌላ ልዕልቲ ደግሞ እናትሽ ተከትለሽ እስከ መጨረሻም ስላልሄድሽ ሁሌም ከሀቅ ጎን ነኝ ስላልሽ ከሉሊት ጋር ስለቀረሽ ደስ ብሎኛል። ደግሞ እህቴ እህቴ ስትባባሉ የምር ደስ ትላላችሁ ማለት ነው። የምር እህት ማሞች ነው የምትመስሉት። ያው መወለድ ቋንቋ ነው። ስማቸው አይጠራሩም። እህቴ እህቴ ጨረስሽ እህቴ እንዳው እህት ማሞች ያድርጋችሁ ማለት ነው። ስለዚህ በጣም ደስ ብሎኛል ዛሬ። ሌላ ደግሞ ይሄ ምነው የኤልሳ ወንድም ዝም ብሎ ጓጓ የሚለው ነገር ማለት ነው። አንተ ዝም ብለህ አልማዝን ብትፈልግ ይሻልህ ነበረ። ካሌብ መምታት አልነበረብህ ያለው ነገር ስታቅ ማለት ነው። አያችሁ አንዳንዴ ይጸጽተናል። ጸጸታው እኮ ከኋላ ምን እንዳለ ለምን ብቻ ጓደኛዋ ስለነበረ ብቻ ምንድን ነው ተፈጠረው፣ በመሀላቸው ምን ነበረ፣ ሌላ ማን አለ፣ ትክክለኛው ነገር ሳያጣራ ቶሎ ብሎ ሰውን ለመደብደብ መሮጥ አግባብ አይደለም። ስለዚህ ከኋላ ግን ራስን አፈርክ። በእርግጥ የሉሊት ጓደኛ ነበር ስትለህ ምን ተሰማህ ያኔ? ዝም ብላችሁ ጓጓ ብላችሁ በእሳቱ አትግቡ ማለት ነው። ሳታውቁ ሳታጣሩ አሉ አለች ባሉ አገር ፈልሰዋል። ስለዚህ በእንደዚህ አይነት ነገር ዝም ብላችሁ ሮጣችሁ የምትገቡ ዛሬ ማን ነበረ ስሙ? ያሬድ ነው ማን ነው? ማን ነበረ ስሙ? የኤልሳ ወንድም ነው አጎት ነው አይታወቅም። ስታለቅስ ስለመጣች ብቻ እህቱን አግዞ፣ በእርግጥ ወንድም የእህት መከታ ነው። ግን ዝም ብሎ ጓ ብሎ መምታት ሳይሆን ያለው ነገር አጣርቶ ማንት ማለት ነበረበት። ስለዚህ እንትን ዋጋሽ ነው ያገኘሽው። ደግሞ ማነሽ ስምሽ ማን ነበርሽ? ኤልሳ ማለት ነው። ሉሊትን ለማጥላላት ሞክረሻል። የአሁን ችግር የኔ አትነግረኝም። የሉሊት ብትሆን እኮ እስካሁን ነግረሃት ነበር። አየሽ ከሉሊትም እኮ ልትሆኝ እሱ እኮ እየወዳዳት ነው የተለያዩት። አሁንም ግን በልቡ ውስጥ አለች። ግን ምንም ብትረቀኝም ማንም በሷ የሚመጣብኝ አለቀውም ብሏል። ስለዚህ ይወዳታል፣ ከልቡ አልወጣችም። ስለዚህ ሉሊት ነው የሚወደው፣ እሷ ነው የሚያፈቅረው ማለት ነው። አንቺ በመሀል ጥልቅ በግድ ውደደኝ ማለት አግባብ አይደለም። በግድ ወደሽው ነገስ ምን ልትሆኑ ነው እንዴ? አንቺ ብቻ ነው ወደድሽው። ስለዚህ እሱ አልወደደሽም። So what, so what? እንደዛ ይና አማርኛ የለም። እሺ እንደዛ አማርኛ የለም። ስለዚህ አሁንም ይወዳታል። ካሌብ ደግሞ መጨረሻ አካባቢ ሉሊት መታ ካሌብ ምን ስትልህ አስመታሽኛል። አንተ ድሮም የሆነ ድንጋይ ነገር ነህ፣ አይገባህም ማለት ነው። ያንተ ተጨንቃ እንደገና ደግሞ ሳይሳካላት ቀርታ ፍኖትን ሄዳ ወሬው ካቀናበረች በኋላ አያችሁ፣ አሁን እዚህ ጋር ካሌብ በሚፈልጉት ፍኖትም ትፈልገዋለች፣ ኤልሳም ትፈልገዋለች። እሱ ግን ልቡ ሉሊት ጋር ነው። ሁለቱ ሳይሰማሙት ጋር ተጣሉ። ያየ ደግሞ ቀድማ ወሬ ለማድረስ መሮጧ አሁን ይባላል። ሉሊት ደግሞ የሆነች ፍዝዝ ያለች ስለሆነ እንጂ አንቺስ የት ነበርሽ? እንዴት ተገናኛችሁ ማለት ነበረባት። አላለቻትም። ስለዚህ ነገረኝ አይደለም አለች። እሱ ደውሎ አልነገራትም። ስለዚህ አንቺም ፈልገሽው ነበር፣ ሁለታችሁም ፈልጋችሁታል። ለምን ይዋሻል? ለምን ይዋሻል? ለምን ይዋሻል? አሁን ለምን ይዋሻል? ሁለታችሁ ፈልጉ እምቢ ስላችሁ ነው። አንቺ ሳይቀድሙሽ የወሬ ትንሽ ልጆች ታስታውሳላችሁ። የሆነ ነገር ከጠፋ ማታ ማታ አባቶቻችን ቤት ሳይኖሩ ወይም ደግሞ እናቶች ቤት ሳይኖሩ ልክ ሲገቡ የወሬ እንደሚጣደፉ ማለት ነው። አሁን እንትና እንደዛ ነው ተጣደፈችው። ህፃን ልጆች ምንም አይረሱም። የሆነ የሆነ ነገር አጥፍታችሁ በቃ አትናገሩ እሺ፣ ይሄ ነገር አደርግላችኋለሁ ብላችሁ የፈለገውን ከረሜላ ብትገዙ፣ አሁንማ በከረሜላም ሲጀመር እሺ ያሉም ልጆች ማለት ነው። ምንም ብታባብሏቸው እሺ እሺ ይላችኋል፣ ይቀበላችኋል። መቀበል አለባቸው። ግን ከኋላ ወይ እናት ወይ አባት ቤት ሲገባ ቀድሞ ፊታቸው የሚመጣው ያን አትናገሩ የተባሉ ነገር ናቸውና አሁን ፍኖት አላስቻለትም። ማን ሊቀድምሽ ነው ሮጠሽ ነገርሻል። ስለዚህ አንቺ ያለሽ አይደል እንዴ? ስለዚህ ሳታውቁ ዝም ብላችሁ እንትን አትበሉ። ወሬ ደግሞ አትኩ። እውነተኛ ጓደኛ ከሆናችሁ በጥቅማ ጥቅም ሳይሆን የእውነት ጓደኛ ሆኑ። አሁን የሉሊት ትንሽ ፍኖት በአማናው እኔ አሁን ችግር ይፈጠራል ብዬ አስባለሁኝ። ሀታ ቤቱ document አልሰጠቻትም። ነገ ከነገ ነገ የሆነ ነገር ልትፈጥር ነው ማለት ነው። ስለዚህ አልተዋጠለኝም፣ ስጫት ያው ጥሩ አይደለም ማለት ነው። አንተ ደግሞ አባትህ መፈለግ ትተህ፣ አባትህ ገዳይ መፈለግ ትተህ ዝም ብለህ ሰውን አትደብድብ ማለት ነው። ካሌብ ደግሞ መታ ምንድነው እንደገና ሉሊትን ለመውቀስ አትሞክር። የሆንክ ምን ልበልህ እኔ እንጃ ምን እንደምልህ አላውቅም። ስለዚህ ይቅርብህ። ስለዚህ ሉሊትን ተንከባከብ፣ ያለብህ አማራጭ ይሄ ነው። ሉሊት አሁንም ዶክመንቱ ተቀበይ፣ ራስሽን ጠብቂ። እንደዚሁ ዘልዘል እያልሽ እየተዘላዘልሽ አሁንም ትወጋሻለች ከጀርባ። ያው ምን ብላ ፎክራ እንደወጣች ታውቂያለሽ። ስለዚህ ዛሬም ፖሊስ ያለ ማመልከትሽ እኔ እንትን ብሎኛልና በተረፈ አሪፍ ነው። በዚህ ቆፍጣናነትሽ ቀጥይ። ከዚህ በኋላ ምን እንደሚገጥምሽ አናውቅም፣ ግን ስላመለጥሽ ደስ ብሎኛል። ኤልሳና ማነች ፍኖትም ስለተዋረዳችሁ ደስ ብሎኛል። ሁለታችሁም አይፈልጓችሁም። ሌላ የኤልሳ ወንድም በማታውቀው ነገር ሰውን አትደብድብ። ሁላችሁም ተማሩ። ነገሩ ሳይገባችሁ የሰው ልጅ ለመደርደር አትሩጡ ለማለት ያህል ነው። ሰላማችሁ ይብዛ። ይሄን ይመስላል። Like እያደረጋችሁ።